መልካም ነገር ሰርቶ፣ ጥሩ ነገር ሰርቶ መሸለም የመሰለ መልካም ነገር የለም። ብሬክስ ከሁላችሁ በብዙ በብዙ comment እና በብዙ ምርጫ የተመረጠ አንደኛ ነው። Algorithm ኡም already የነገረን ነገር እሱ ነው። ስለዚህ ብሬክስ አንደኛ በመውጣትህ የተሰማህንም ስሜት እዚህ ጋር ስለቆምክ ደግሞ እንዴት እንደምታስብ እባካችሁ ላለባበሱ ኢትዮጵያዊ ይህንን እኮ ነው እኛ የምንናፍቅ፣ ይህንን ለማየት ነው እዚህ ብሬክስ ቃል እስቲ ዝም ብለን አንለቅህም ዛሬ።
እንዴት አመሻችሁ? በመጀመሪያ ደረጃ ይህንን ፕሮግራም በተባበሩት አረብ ኤምሬትስ ለሚኖሩ ኢትዮጵያውያን በተለይ ደግሞ ቲክታከሮችን support ለማድረግ፣ ለማበረታታት ይህንን የቲክቶክ award ላዘጋጀው ለዞላ Entertainment እጅግ አድርገን ከልብ እናመሰግናለን።
ሁለት ቁጭ ያሉ ዋንጫዎች አሉ። አንዱ የኔ ነው፣ አንዱ ያንቺ። ሁለተኛ የወጣችሁትን ግን እኔ መቀበል አይምሮ መቀበል
ከዚህ በመቀጠል እንግዲህ በዚህ የቲክቶክ award ላይ ስንታጭ ሁላችንም እየሰራን ያለነው ትልቅ ስራ አለ ማለት ነው። እንደ እጩ ስንቀርብ ማለት ነው፣ ወይም ደግሞ እንደ ተወዳዳሪ እዚህ ቦታ ላይ ስንገኝ ከባድ የሆነ የህዝብ አደራ አለብን። ህዝብ ነው የመረጠን። ሁላችንም እዚህ መድረክ ላይ እንድንወጣ ያደረገው ህዝብ ነው። እስከ ዛሬ ስንሰራ ከነበረው በላይ ከባድ አደራ እየተጣለብን እንደሆነ ሁላችንም መርሳት የለብንም። ስለዚህ ሁላችሁንም እዚህ ስለተገኛችሁ እኔ ደስ ብሎኛል። ይህንን የቲክቶክ award ሁሉም ኢትዮጵያዊ በአንድነት ያሰባሰበ ስለሆነ ከምንም በላይ በጣም ደስ ብሎኛል። በተለይ ደግሞ በዚህ በተባበሩት አረብ ኤምሬትስ ላይ እኔ ለመጀመሪያ ጊዜ ነው እንደዚህ ከኢትዮጵያውያን እህት ወንድሞቼ ዛሬ የተሰባሰብኩትና በዚህ ትልቅ ኩራት ተሰምቶኛል። እጅጉን ደስ ብሎኛል። ሁላችሁንም ወዳችኋለሁ።
እኛም እንወዳለን በእውነት።
በመጨረሻ አንድ ማስተላለፍ የምፈልገው መልእክት ምንድን ነው? የቲክቶክ platform ለመልካም ነገር ከተጠቀምነው ሀገር ያለማል፣ ሀገር ከፍ ያደርጋል። ለመጥፎ ነገር ከተጠቀምነው ደግሞ ሀገር ያጠፋል። የሌሎችን ዓለም ቲክታከሮች ስናይ የቲክታክን platform እንዴት ነው የሚጠቀሙት? የእኛ ሀገር አብዛኛው 70% ማለት በሚቻል ደረጃ እርስ በራሳችን ስንባላ ነው የምንውለው። ለምን? ተመልከቱ፣ ሀገራችን ኢትዮጵያ በዚህ ሰዓት አባይ ግድብ የኢትዮጵያን ሕዝብ ከድህነት ለማውጣት፣ የኢትዮጵያን ሕዝብ ከጨለማ ለማውጣት በዝግጅት ላይ ይገኛል። አሁን ዋዜማው ላይ ነው ያለነው ማለት ይቻላል። አባይ እዚህ ደረጃ ላይ እንዲደርስ እጅግ በጣም ከባድ የሆኑ ፈተናዎች ኖረዋል። ነገር ግን የኢትዮጵያ ሕዝብ በጽናት በአይበገሬነት ለዚህ ደረጃ አድርሶታል። ዋዜማ ላይ ነን። ነገ ደግሞ መስከረም ሲጠባ ደስታውን እናያለን፣ ትልቁን ነገር እናያለን ማለት ነው። በዚሁ አጋጣሚ ያው ለመላው ኢትዮጵያውያን እንኳን ደስ አላችሁ፣ እንኳን ደስ አለን ለማለት እወዳለሁ። እንግዲህ አባይ ለ13 ዓመታት በጣም ከባድ ፈተናዎች ኖረዋል። በተለይ ደግሞ አባይን እንዲያልቅ፣ ተገድቦ እንዲያልቅ የማይፈልጉ አንዳንድ ሀገራት ላይ የሚያደርጉብንን ተጽዕኖ ሁላችሁም ታያላችሁ። ስለዚህ ሁላችንም የእንግሊዝኛ ቋንቋ የምትችሉ በእንግሊዝኛ ቋንቋ፣ የአረብኛ ቋንቋ በምትችሉ በአረብኛ ቋንቋ፣ በተለይ ደግሞ በዚህ ሰዓት ሁላችንም ሀገራችን ከፊት አድርገን support በማድረግ በድምፅ በአንድ ላይ social media ውን ልንሰራበት የሚገባ ሰዓት ላይ ነው የምንገኘው። ከዛ በመቀጠል ኢትዮጵያ ሀገራችን በዚህ ሰዓት እንደምታዩት ብዙ ደስ የሚሉ ነገሮች አሉ። አረቦች አሁን ሀገራችን እንዲጎበኙ፣ ብዙዎቻችን አረብኛ እንችላለን። ሀገራችን እንዲጎበኙ ሁላችንም በምንችለው ቋንቋ ቲክታክን በመጠቀም promotion መስራት አለብን ብዬ አምናለሁ። እኔ በዚህ ዙሪያ ቃል እገባለሁ። እንዲሁም ደግሞ እዚህ ሀገር የሚኖረው ኤምባሲያችን በሚያዘጋጃቸው ነገሮች ሁላችንም ከፊት በመቅደም support በማድረግ፣ ድምፅ በመሆን፣ promotion በመስራት ሁላችንም እንተባበር ለማለት እወዳለሁ። ይቅርታ time ወሰድኩባችሁ። ለመጨረሻ ጊዜ ግን አንድ ከባድ መልእክት ማስተላለፍ እፈልጋለሁ።
በሁሉም አረብ ሀገራት ላይ ማለት በሚቻል ደረጃ በርካታ ኢትዮጵያውያን እህት ወንድሞቻችን ስደት ይወጣሉ። የከፋው ስደት የሚባለው ደግሞ በህገወጥ መንገድ በባህር ጉዞ ወደ ሳውዲ አረቢያ የሚሰደዱ ወገኖቻችን ናቸው። እንግዲህ እኔ የራያ ልጅ ነኝ፣ የራያ ተወላጅ ነኝ። በራያ ውስጥ ምናልባት በየወሩ ማለት ይቻላል በየወሩ የራያ እናት ማታለቅስ እናት የለችም። በምን? በዚህ በህገወጥ መንገድ ምክንያት ግማሽ ወጣት የአሳ ራት ሆኖ ይቀራል። ግማሽ ወጣት ደግሞ እድል ቀንቶት ከባህር ሲወጣ የሳኡዲ ድንበር ላይ በሳኡዲ ድንበር ጠባቂዎች እየተመታ የአሞራ ቀለብ ሆኖ ይቀራል። ወጣቱን ህገወጥ ጉዞ አትውጡ እያልን ስንመክር፣ በህጋዊ መንገድ ተጓዙ ስንለው፣ በህጋዊ መንገድ ብሎ ወደዚህ ሀገር ሲመጣ ለምሳሌ እንደምታዩት ወጣቱ በየጎዳናው እየወደቀ ተመልከቱ። ሂዱ በየአደባባዩ፣ አጅማን አደባባዮች ላይ፣ የህዝብ መገልገያ የሆኑ ቦታዎች ላይ በርካታ ኢትዮጵያውያን ወንድሞቻችን የሚያነሳቸው አጥተው ይወድቁ አሉ። ስለዚህ እባካችሁ ቢያንስ አንዳንድ ጊዜ social media ውን ስንጠቀም ለመልካም ነገር ብንጠቀመው፣ እንደው ለመልካም ነገር እንኳን ባንጠቀመው ለመጥፎ ነገር አንጠቀመው። ቢያንስ ሰዎችን አንጉዳበት። በጣም አረዘምኩት። በጣም ብዙ የሚባል ነገር አለ፣ ግን ሁላችሁንም ወዳችኋለሁ፣ አከብራችኋለሁ። Thank you.
ብሬክስ ይህንን ሳይል ብመልሰው ኖሮ እኔ ቅር ይለኝ ነበር። እንኳንም ተሸለምክ አቦ፣ እንኳንም ተሸለምክ፣ ይገባል። ይህን ለመስማት የተሰባሰብ ነው። እንዴት የሚጣፍጥ መልካም መልእክት ነው የነገርከን ብሬክስ። ጨምሮ ጨምሮ ያብዛልህ። የጀመርከውን መልካም ነገር እባክህ ጠንክረህ አድርግበት። ለሀገርህ፣ ለሕዝብህ፣ ለወገንህ የምታደርጋቸው ነገሮች እጅግ በጣም መልካም ናቸውና እነኝህን እንዲበዛልን ነው የምፈልገው። እንግዲህ እነኚህ ሶስቱ ተሸላሚዎች በአጠቃላይ በአልጎሪዝሙ የተሸለሙ ናቸው። አንድ ጊዜ እባካችሁ